ራሴ ነው የማበስለው፣ ራሴ ነው ልብስ የሚያጥበው፣ ጸጉራቸው የሚፈታው እኔ ነው። ትዳሩ አለሙ ሳስበው ሳስበው ማለት ነው ያኛም ሰው ይጎዳል፣ እኔም እጎዳለሁ። ዞር ዞር ብዬ ሩጬ ምን ደብድቤ ሻወር ወስጄ ወደ ስራ ስሄድ መንፈሴ ታደሰ። የሚተቹኝና አጉል comment ላይ የሚጽፉ ሰዎችን አመሰግናቸዋል። እየሮጥኩ የሚሮጠው ስፖርት አለ አንድ የሰራሁት፣ አባቴ ነው ያዙልኝ ይላል። አባቴ ነው ያዙልኝ፣ አባቴ ነው ያዙልኝ ይላል። እንግዲህ
ቢስሚላህ። እስቲ በቅድሚያ አመስጋኝ አንደበቶች ላይ የሚገኙትና ስሞትን ያስታውቅልኝ።
ብስሚላህ፣ ያው እንግዲህ አወል ከዲር እባላለሁ።
እሺ አወል እንግዲህ የሚታወቁት በብዛት በቲክቶክ ላይ ነውና ዛሬ እንግዳ ስለሆኑ መወዳ መዝናኛ ፕሮግራም ስም አመሰግናለሁ። እስቲ የት ተወለዱ?
የተወለድኩት ያው እንግዲህ ስልጤ ዞን ስልጤ ወረዳ ዳኒቹ ምከሬ ገበሬ ማህበር ውስጥ ላይ ነው የተወለድኩት። ትምህርት ያው እንግዲህ አባታችን ቤተሰብ እንግዲህ በጊዜ ያጣን ስለነበረ ቶሎ ወደ የቤተሰብ አስተዳዳሪ ነው ኃላፊነት፣ የመጀመሪያ ልጅ ስለሆንኩኝ የቤት አስተዳዳሪ ሆኜ እስከ 6 ነው የሞከርኩት።
የተማሩት። ከዛ ወዳ በስንት ዓመት ወደ ትዳር ዓለም ገቡ?
ወደ ትዳር ዓለም የገባሁት በ28 ዓመቴ ነው።
በ28 ዓመቶት። እሺ፣ ከዛ ወዳ ስልጤ ዞን ነበሩ። ከዛ አሁን ያሉት ዲላ መሰለኝና ዲላ እንዴት መጀመሪያ አዲስ አበባ ገቡ።
አዲስ አበባ ነው መጀመሪያ የገባሁት።
እሺ፣ እስቲ ንገሩኝ።
ከዛ 1986 86 ላይ እንግዲህ ጠፍቼ አዲስ አበባ ገባሁ። ከገባሁ በኋላ ምናለሽ ተራ አካባቢ እንግዲህ የኛ ከአካባቢ ሰዎች ነበሩ። ከነሱ ተጨመርኩኝ። እንግዲህ ያው እዛ የሻይ ቅመም እንደዚህ አዙሮ መሸጥ ነገር ነበር። አዙረን በየከተማው ዙሪያው አዙሮ ይሸጡ ነበር። ያቺን ጣውላ ገዛንና የሆነች ጣውላ መያዣ ጣውላ አለች። በዛ ጣውላ አዙረን በቃ ሻይ የሚያፈሉ ሰዎች ጋር ወስደን ሁሌ ደንበኛ ነበረ ጠዋት ጠዋት። ከዛ በኋላ ከሰዓት እናርፍ ነበር። ጠዋት ነበር የምንሰራው። ከዛ እንደዛ እያለ እንግዲህ አዲስ አበባ ይሄን ብዙ ወደ 15 ዓመት ቆየሁ።
እሺ።
እንደዛውም እየቀያየር ነው። 15 ዓመት ከቆየሁ በኋላ እንግዲህ አዲስ አበባ እንትን ዲላ የሆነ ጓደኛችን ነበር፣ ዲላ አለ የሚባል ወሬ ሰማሁና እንግዳ ምንም እንትን ሳላደርግ ዲላ ገባሁ።
አዲስ አበባ 15 ዓመት ሰርተው መቼም እዛ ጊዜ በደንብ ይሰራ ነበር። ሱቅ እንዴት አልያዙ?
ይሰራ ነበረ። ያው እንግዲህ አላህ ሲያገራው ነው። እኛ እንግዲህ በዛ ሰዓት እንደዚህ ኢማንም እንግዲህ ወደ ኢማንም አልገባንም። ህይወታችን ያማረ አልነበረም። ህይወታችን ያማረው እንግዲህ ያው ዲላ ከገባን በኋላ አልሐምዱሊላህ። ዲላ ከገባን በኋላ እንግዲህ ወደ በቃ ሰዎች ነበሩ፣ ወደ ዲን የሚጣሩ ሰዎች ነበሩ። ዳዋ ለ3 ቀን ይዞኝ ወጡ። አንሰግድም ነበር እዛኔ። ለሶስት ይዞኝ ወጡ። ለሶስት ከወጣው በኋላ ግን ጣፈጠኝ። ጣፈጠኝና ከዚህ በፊት የነበረ ህይወት ያሳለፍኩት ህይወት በጣም ዘገነነኝ። አለቀስኩኝ፣ እዛው አለቀስኩኝ። አልቅሼ በቃ ያ አላህ እንደው ለ3 ቀን ልትመልሰኝ ነው አልኩኝ። በቃ 3 ቀን ከጨረስክ በኋላ ትመለሳለህ። የት ነው የምንመለሰው አልኳቸው። አይ አሁን መመለስ ግዴታ ነው፣ አሰናተ ምን አድርገህ ደግሞ ለ40 መውጣት ትችላለህ አሉኝ። ለ40 ቀን ወጥተህ መማር ትችላለህ። ምንም በቃ ስለ ዲኑ ብዙ አልነበረኝም። 40 አልወጣም አልኩኝ እና 4 ወር አልኩኝ። አይ 40 ስትወጣ ደግሞ 4 ወር ይከብድሃል፣ ይከብድሃል አትወጣም አለ።
አትወጣም
አይ አልኳቸው። ከዛ ወጥተሃል ሲሉኝ ወጥቻለሁ አልኳቸው። ዋሸኋቸው። ለስንት ስንት ወጥተሃል ሲሉኝ ለ40 ወጥቻለሁ አልኩኝ።
ለ40 ወጥቻለሁ፣
ሊመልሱልኝ ስለሚችሉ ማለት ነው። ሀጂ ዘይኑ መስጊድ ነው የሚወጣው። ከዲላ ወደ ሀጂ ዘይኑ መስጊድ ነው። ከዛ እዛ ወጣን። አልሐምዱሊላህ በጣም ጥሩ አሚር አጋጠመን፣ የሚያስተምር አሚር አጋጠመን። እንግዲህ በእግር ነው የሚኬደው እስከ ቡታጀራ ድረስ በእግር ሄድን። ከቡታጅራ ቀጥሎ በእግር ነው የምትሄደው። ከቡታጅራ ስልጢ ረጅም ነው መንገድ ነው፣ በእግር ነው የምትሄደው። ስልጢ መስጊድ ገባን።
ቅበት ማለት ነው።
ቅበት ከተማ ገባን። እዛ አንድ 10 ቀን 6 ቀን ቆየን። 6 ቆየን በኋላ እንደገና የኛም ሀገር እዛው አካባቢ አይደለም ወደ መናኸሪያ እንደገና በእግር ሄድን። በእግር ከሄድን
ጀውላ ነው የወጣችሁት ማለት ነው። ጀውላ ነው የወጣችሁት ማለት ነው።
ለምን 4 ወር ነው በቃ እየወጣህ በየመስጊዱ ወደ ሰዎችን ወደ መስጊድ እንቅስቃሴ ታደርጋለህ። ከዛ ወጣን። እኛ ምን ያስተምረናል በግል እንደገና ያስተማረን ደግሞ ወጥቶ እንደገና ጀውላ እንወጣለን። ከስልጢ ደግሞ ወደ መናኸሪያ በእግር ሶስት ሶስት ቀን ነው መቆየት የሚቻለው በዛን ጊዜ በአንድ መስጊድ 3 ቀን ትቆያለህ።
ከዛ እንደዛ እያልን አሚር ሳብ እኛ እኮ ሀገር እዚህ ጋር ነው፣ ምን ይመስልሃል? ትንሽ ማዘርንም አይቼ ልምጣ፣ ዘይሬ ልምጣ አልኩት።
ዘይሬ ልምጣ።
በቃ አንድ ጠንከር ያለ ሰው ሰጠኝና ወጣን። ስንወጣ እንግዲህ ማዘርን ዘየርኳት። ጀማ በቃ የት ነው ልከየት ነው አለችኝ ማዘር። ተለዋወጥኩባት። ጀለቢያ ለብሻለሁ፣ ኮፊያ አድርጌያለሁ፣ በቃ ምስባህ ይዘናል። በቃ ተለዋወጥኩባት። ከየት ነው? ለ4 ወር ዳዋ ወጥተናል አልኳት። ለ4 ወር? አዎ። በቃ ተገረመች እሷ።
ደስ አላቸው በጣም።
በጣም ደስ አላት። በቃ የአካባቢ ሰዎቹ መጡና ጠየቁ። ለስንትን ሶስቱም የለም አለ አንድ ወንድም፣ አንድ አባታችን የአባቴ ጓደኛ ነውና ሶስቱም የለም፣ 10ም የለም፣ 4 ወር እናትን ጥለ ምናምን ብሎ በቃ በጣም እንትን አለኝ። ከዛ ከኔ የነበረው ጠንካራ ስለነበረ ምን አላቸው፣ አሁን እሱ ለ4 ወር ወጥተዋል፣ እርሶ ለ3 ቀን ብትወጡ ምን ይመስላል አላቸው። ኧረ እሺ አለ። ኧረ እሺ አለ።
እስቲ ወደ ቤተሰብ እንመለስ። ቤተሰብ እንዴት አፈሩ?
ቤተሰብ ያመራ ነው እንግዲህ ከመጀመሪያ ያው ባለቤቴ አላህ ቀብሯ ኑር አድርግላት 2011 ላይ ወደ ኬራ ሄደች ብኝ። እንግዲህ የ3 ወር ልጅ ወልዳ ነበር። እንግዲህ በአጋጣሚ አላህ ደግሞ ያው ርስቋ ስታልቅ ይጠራል። ሄደች። እንግዲህ በዛ አምስት
ምን ያህል ጊዜ ቆይታችሁ ነበር?
በትዳር ወደ 20 ዓመት ቆይተናል። 20 ዓመት ቆይተናል። የአምስት ልጅ አፍርተናል።
ድንገት ነው እንትን ያሉት?
ድንገት ነው በቃ ወለደች በ3 ወሩ። አላህ ደግሞ አስከፈለገው ወደ አኺራ ሄደች። እንግዲህ ወላሂ በጣም ምርጥ እናት ምርጥ ሚስት ነበረችና ቀብሯን አላህ ኑር አላህ ያድርግላት።
አሚን አሚን።
ይሄ ነበረ።
ያ ከዛ ጊዜ በኋላ ከ20 ዓመት በኋላ መለያየት በኋላ ሌላ ህይወት ነው አይደለ?
ሌላ ህይወት።
እስቲ ያን ህይወት ይንገሩኝ።
ሌላ ህይወት እንግዲህ ያው እሷ ወደ አኺራ ስትሄድ እንግዲህ ያው ኑሮ ይቀጥላል ተብሎ ማዘርም አስገደደች። እንግዲህ እቺ ልጅ ብላ መረጠችልኛ፣ ይዤ መጣሁ። እንግዲህ ያው ከልጆችም ጋር ከምንም ጋር ያው የአንድ አመት ልጅ ትንሽ ወለደች። አንድ ልጅ ወለድንና እንግዲህ በአጋጣሚ እንግዲህ ያው መሄድ ፈለገች። ያው ከበዳት። እንግዲህ ያው ርስቅ እዛች ጋር የነበረው ነው፣ ከእሷ ጋር ከኛ የነበረው ግንኙነት እስከዛ ነበረ አላህ ያለው። መሄድ እፈልጋለሁ አለችና እንግዲህ ሄደች። እንግዲህ ልጆቼን ያው 5 አመት ነው፣ ልጆቼን ይዤ ቁጭ ብያለሁ ቤት።
ብቻውን የሚያሳድጉት?
ብቻዬን የማሳድገው።
የብቻ ህይወት በራሱ ከባድ እንደሆነ ያው ግልጽ ነው። በተለይ ከትዳር በኋላ ማለት ነው። እንዴት ተወጡት? እስቲ አምስት ልጅ ከ5 ዓመት ውስጥ እንዴት ነበር?
እንግዲህ በጣም ይከብዳል። በጣም የሴቶች ሚና ቀላል ነገር አይደለም። በቀላል አይደለም። በጣም ይከብዳል። እና የልጅ የቤተሰብ አሁን ለምሳሌ ማብሰሉ እንግዲህ
ቤተሰብ ራሱ ያበስላሉ?
ራሴ ነው ማበስለው። እና አሁን ትንሽ የተረከቡኝ ነው እንጂ የተረከቡኝ ነው። ራሴ ነው ማበስለው፣ ራሴ ነው ልብስ ማጥበው፣ ጸጉራቸውን የምፈታው እኔ ነው። እንግዲህ አልሐምዱሊላህ አሁን እየተረከቡኝ ይገኛሉ። መጀመሪያ ልጄ መጀመሪያ ከራሴ አልነበረች። 2 አመት እያላት ለእናቴ ሰጠች ባለቤቴ። ከዛ እናቴም እንግዲህ ይሄን አይታ ልጄን መለሰችልኝ። እሷ አሁን ያው ከኔ ጋር እየተከተሉኝ ነው።
ከስር ስር እየተከተለች
አልሐምዱሊላህ አልሐምዱሊላህ። ስሜቱ ግን አለ፣ ስሜቱ ያማል። እነሱም እናታቸውን ሲያስቡ እኔም ደግሞ ሲገባ ያው የሚስትነትና የልጅነት እንትኑ ይለያያል። እና የሚስትነትን ባህሪውን ሳጣው እዛው ከዛ ውስጥ ቤት ውስጥ ሳጣ እኔ በቃ ውስጤ ትም ይላል። ስታመጣ አሁን ለምሳሌ ልጅ ባለበት ቤት ላይ ኢማን ይፈልጋል። ልጅ ያለበት ቤት ላይ የቲሞችን ለማሳደግ የሚገባ ኢማን ይፈልጋል። ሴቶች ኢማን ይፈልጋል። እነዚህ ልጆች በማሳደግ ደረጃ ያገኛለሁ፣ እንደዚሁም አላህ ደረጃ ከፍ አደርጋል ብላ ማመን አለባት። አለበለዛ ዱንያ ቁሳቁስ ተፈልጋ የሆነ ነገር የሆነ ነገር ከሆነ እድሜም አይኖረውም። እና እንግዲህ ህይወት ከባድ ነው።
እንግዲህ ያው ባለቤትን አጥቶ መኖር ያው ከባድ ነው። የሴቶች ሚና እንዳሉት በጣም ትልቅ ነው። አሁን በዚህ ጊዜ ደግሞ የሴቶች ሚና እየታወቀም አይመስለኝም እና በተለይ የእናቶቻችን ሚና እስቲ ምን ይላሉ አሁን ላለው ትውልድ?
እኔ የሴቶች ሚና፣ የእናቶች ሚና፣ የሚስቶች ሚና ሱብሃንአላህ ቀላል አይደለም። ወንድ ዞር ዞር ብሎ ይገባል፣ ዞር ዞር ብሎ ይገባል። መስጊድ ውስጥ አዲስ አዳምጣል፣ ከጓደኛ ይጨመራል። እንግዲህ ሴቶች የመውጣት እንደዚሁም ዳዋዎችን ፕሮግራሞች የመሳተፍ የላቸውም። ልጅ ነው የሚያሳድጉት፣ አስቤዛ ነው፣ እንደዚህ የቤት ቀለብ ነው፣ ምግብ ነው። እኛ አብዛኞቻችን የምግብ አቅራቢ እና የነገራቶች ማማያና ያደረግናቸው ሴቶች ደረጃቸውን አላወቅም። ስለዚህ እፍፍ ብሎ ማብላት፣ ሽንኩርት መቁረጥ ራሱ ምን ያክል ፍንዳይ እንዳለው፣ አይን የሚያፈሰው እንባ።
ወንድ ልጅ የሚፈተንበት ነው
የሚፈተንበት። እንግዲህ የወንድ ልጅ የሚፈተንበት ሚና ሽንኩርት ላይ ነው እና ጭስ ላይ ነው እና ከባድ ነው። እንግዲህ አልሐምዱሊላህ እኔ ትንሽ እንቅስቃሴ በዲን መንገድም ያው አብስለን ነበረ ምን በላው እንቅስቃሴ ውስጥ ስንወጣ በሰልተን ስለምናበር ረድቶኛል። በተለይ የረዳኝ ኹሩጅ ላይ እንደዚህ ፊ ሰቢልላህ እንግዲህ ከወጣንበት በላይ ሰርተን ስለምንበላ 4 ወር ተጋግሜ ወጥቻለሁና እና እንግዲህ ምግብ ማብሰሉ እሱ ረድቶኛል። ልጆችን እንዲንከባከብም ጠቅሞኛል።
የትዳር ብቸኝነት ከባድ ነው። ከዛ ወዲያ ሌላ ባለቤት አገቡ። ባለቤቱም ብዙ ሊስማሙ አልቻሉም። ምክንያቱ ምን ነበረ?
ምክንያቱ ያ ልጅነትን ይመስለኛል። የውስጥ ችግር ያለባት አይመስለኝም። ልጆችን ከልጆች ጋር በቃ ልጆች የሚናገሩትን ነገር አስተሳሰብና ያው አዋቂ የሚናገረው ነገር ግልጽ ነው እና የልጆችን ባህሪ መከታተል ደግሞ አያስፈልግም። መከታተል የልጆችን አህዋል፣ የልጆችን ስሜት መከታተል፣ በቃ ከልጆች መናቀር እና በቃ አልፈልግም የሚለው ነገር መጣ። ተይ አልኩኝ፣ እንግዲህ ተይ አልኩኝ። የራሷንም ቤተሰብ አስመጣው ከሀገር ቤት እንዲመክሯት። ከዛ አስመጣውኝ። እንግዲህ ካስመጣው በኋላ መክሮ ሰድቦ ሄደ። በቃ እሺ ብለው ሄደ። ከዛም ሊረጋጋ አልቻለም እና ሊረጋጋ አልቻለም። አሁንም የኔ ጓደኞች በዳዋ እንደዚህ የበሰለ በሰሉ ሽማግሌዎችን አስገባው። በዚህም ሊተስተካከል አልቻለም። ሽማግሌ ሁሉ ግቢ ግቢ ብሎ ሲፈርድ አው ባባ አለችኝ። ባባ ነው የምትለኝ። ፍርድ ቤቱ የቱ ጋር ነው አለችኝ። ብዙ ለፍቼ የለም ፍርድ ቤቱ ያው እንደዚህ ሂደሽ እንደዚህ ሂጂ አልኳት። ያው ጠፍቼ ከሄድኩኝ ልጁም ይጎዳብሃል ራስም ይጎዳብሃል ስትለኝ እንደዚህ ሂደሽ እንደዚህ ሂጂ አልኳት። ሄደች፣ አስደወለችብኝ። እንደው ፍርድ ቤት መጣሁ። ምን ነበረ ምን አልኩኝ? አይ እዚህ መኖር አልፈልግም፣ አገር ቤት መግባት እፈልጋለሁ ብላለች አሉ። ችግሬ ምንድን ነው አለች። ችግሬ ምንድን ነው አለች አለ። ችግር ምንም የለብኝም አለች። እሺ በልጆቼ ላይ ምን ችግር አለ አለች። ምንም ችግር የለም፣ መሄድ እፈልጋለሁ ነው ያለች። መሄድ እፈልጋለሁ በቃ ብዙ ሶስት አራት ያየው ስለሆነ ምንም አማራጭ የለኝም። እሺ አልኩት።
ሂጂ አሏት፣ ሸኟት።
ይሄ አይ እዛ ነው ፎርሙ ያለው እሱ ጋር ነው። እሺ አልኩና ፈረምኩ እዛ ጋር። እሺ ምን ይደረግልሽ አሏት። ምን ያልፈልግም፣ በራሴ ጊዜ እየሄድኩ ስለሆነ ማድረግ ምን አውፊ በለኝ፣ ላላህ ብሎ አውፊ በለኝ እና በራሴ ጊዜ እየሄድኩ ስለሆነ እኔ ነኝ ማድረግ የነበረብኝ፣ አቅም ስለሌለኝ እሄዳለሁ አለች። እርሶስ አለኝ ፍርድ ቤቱ። እኔ እንግዲህ አንድ አመትም ቢሆን ልብሴን አጥባለች፣ ልጆችን ካድማለች፣ እኔ ልብሷን ያለብሳለሁ። እኔን የማጠፋበት ነገር ካለ አውፍት ይበለኝ አልኩኝ። እሺ እዚህ ጋር መቀመጥ ስላለበት በጽሁፍ በብሩን መጠኑን ይንገሩኝ አለ። በውስጤ በቃ አሰብኩኝ። መሹር አላረኩም በሌላም ሰው 1000 ሊበል 2000 ሊበል ለ3000 20,000 ጻፍላት አልኩት።
የሚሰጧት ማለት ነው።
በቃ እጅ በእጅ የሚሰጣት 20,000 ብር በቃ ልጄ ነው የሚበላው። 20,000 ብር ጻፋል። 20,000 ብር ጻፈ። ምንድን ነው የምትለው አለኝ። 20,000 ኧረ ይሄ ይበዛል አለች። 10 ያድርግ ይበዛል፣ 10 አድርግ በቃ ምናምን ስትል አይ 20,000 ችግር የለም አውፉ በይኝ አብሽር እና አልኳት። እንግዲህ 20,000 ብር እዛው ተጻፈ። ተለይ በቃ አሁን ተረጋግተሽ ሂጂ፣ አሁን መሽተዋል፣ ነገ ቀስ ብለሽ ትሄጃለሽ ስላት ለካ ባጃጅ ጠርታ መጥታለች፣ አዘጋጅታለች። መግሪብ በሄድኩበት ልብሷ ምናምን ሻንጣዋን ይዛ ሄዳለች። እንግዲህ አላህ ጥሩ መልካሙን አላህ ይምረጥላት።
ከዛ ወዲያ ነው እንግዲህ ብቸኝነት የተጀመረው።
ከዛ 5 ዓመቴ ነው ትዳሩ አለሙ ሳስበው ሳስበው ማለት ነው ያኛም ሰው ይጎዳል፣ እኔም እጎዳለሁ።
ምክንያቱ
ምክንያቱ አለመግባባቶች ሲመጡ የሆነ ችግር ልጅ ይጎዳል ወይም እሷ ትጎዳለች።
ልጅ ይጎዳል ነው።
በምን ትጎዳለች? በቀልብ ሊል ይችላለሁ።
ለምሳሌ ገብቼ ሁለቱንም ፊት ነው የሚያየው፣ የልጄንም ፊት የእሷንም ፊት ነው የሚያየው። ነቃ ሲሉልኝ ሲደሰቱ፣ ሲስቁ፣ ሲጫወቱ ደስ ይለኛል። ሲያኮርፉ ግን እደነግጣለሁ። እኔ ቁጣ አልወድም። በቃ እኔ ሰላም ነው የምፈልገው። ሰላም ሰላም ነው። በቃ ንግድም ቦታ ይሁን ቤትም ሰላም ነገር ነው የምወደውና አልሐምዱሊላህ እንግዲህ አላህ ይሄን አድርገዋል። 5 ዓመቴ ሰው ይጨቀጭቀኛል፣ ለምን አታገባም? ኦ እኔ ስኳር፣ ግፊት፣ ደም ብዛት ማስገባት አልፎ አሁን ስፖርት እየሰራሁ ነው።
ስፖርት ውስጥ እንዴት እንደገቡ ማለት እንዴት እንደጀመሩ ንገሩኝ።
ስፖርቱ እንግዲህ የጀመርኩት እኔ አልሐምዱሊላህ ሀሳቡ እንግዲህ ጭንቀቱ እየጨመረ መጣ። እየጨመረብኝ ሲመጣም ምን አሰብኩኝ? ስፖርት መስራት አለብኝ አልኩኝ። ኳስ መጫወት አለብኝ አልኩኝ።
ከኳስ ነው የጀመሩት?
ኳስ በቃ ገባው። ሜዳ ሲገባ ልጆች አላስገቡኝም።
ከልጆች ጋር ነበር የሚጫወቱት?
አይ ልጆች በቃ ሜዳ ላይ ያሉ ወጣቶች አያስገቡም። ለምንድን ነው የማታስገቡኝ? ለምንድን ነው የማታስገቡኝ ስላቸው ኳስ ሜዳ ሀያ የለውም፣ ልንገፋችሁ እንችላለን፣ ልንወረወር እንችላለን እና የውድድር ስራ ነው የምንሰራው አሉ። ችግር የለም አልኩኝና አንድ ቀን ገፍቻቸው ገባው። እዚች ጋር ተጎዳውኝና እንግዲህ በጫመታ እንትን አሉኝ፣ አልተውኩም እና ሳምንት አንድ ወር አካባቢ ቆምኩኝ። እዚች ጋር ነበር ተመታሁት በኳስ። በቃ የራሴን ቡድን ማቆም ጀመርኩኝ። በሜዳው በአንድ አካባቢ ከ20 ዓመት በታች ወደዚህ አልኳቸው።
እንደ አሰልጣኝ ማለት ነው።
ከአንድ ከ20 ዓመት በታች ወደዚህ አልኩኝ። ከነሱ ጋር እየተራሩትኝ እየተራሩትኝ ከዛ የራሴን እንቅስቃሴ አሁን ይሄ ከባለሙያ ያመጣሁት አይደለም፣ በራሴ እንቅስቃሴ ቲም ሞባይል ላይ በምናምን በማየት ስፖርቶች እንትን አልኩት። እና አንድ የመጀመሪያ ወደ እንትን የወጣሁኝ እቺን መስራት አለብኝ ያልኩኝና ዳገት ላይ እንደ እንቁራሪት የምትዘለል ነገር አለች፣ እንደዚህ የምትዘላለች፣ እሷን ሰራው። እሷ ስተር በአንድ በቃ ወደ 200፣ 300፣ 400 ሄደ በእይታው።
ቲክቶክ ላይ ለመስራት አስበው ነው የጀመሩት?
በቃ ይሄ አልኩኝ፣ ይሄ ስፖርት እኔ ብቻ መቆም የለበትም፣ የኔም እኩያዎች መስራት አለባቸው፣ ከኔም በላይ ያሉ ሰዎች መስራት አለባቸው። ስፖርት ልውጡን አገኘው። በቃ ዞር ዞር ብዬ ሩጬ ምን ደብድቤ ሻወር ወስጄ ወደ ስራ ስሄድ መንፈሴ ታደሰ። ከዚህ በኋላ መተኛት አይቻልም። በቃ እኔ በቃ ስፖርት ላይ ስል ከስፖርት በኋላ መተኛት ያው ገፍላ ነው እና መተኛት አይቻልም። ስለዚህ መሮጥ ሲሉ ያው ትችቶች ምናምን ስኖር እኔ የበለጠ ሞራል ነው የሚሰጠው። አንዳንዶቹ አሉ አባቴ
የሚያበረታታ አለ ምናምን።
እኔ በጣም ማመስገን ደግሞ የምፈልጋቸው ሰዎች አሉ።
እሺ፣ እያመሰገኑ እንሂድ።
ማመስገን የሚፈልጋቸው ሰዎች የሚተቹኝና አጉል comment ላይ የሚጽፉ ሰዎችን አመሰግናቸዋለሁ።
ለምን?
እኔ በቃ ቀበቶ ነው የሆነው።
እልህ ይዞት።
እልህ ያዘኝ። አሁን እንትን ብዬ እንደወድቅ አላደረገኝም። መንገድ ላይም ደግሞ ስትሉ ይሄ ምን አዘልሃል እነ ሽማግሌን ብትሰበር ተዳዝም ክብርን ለመጠበቅም ይልሃል። ከራስም ከፍ አለ ሰው ሲል ስፖርቱ ተው ይሄ የራሴ ያገኘሁበት ጥቅም ስለሆነ ነው፣ ስላልገባችሁ ነው እንጂ ቢገባችሁ እንደዛ አትሉኝ ነበር።
ለስፖርት ያላቸው አመለካከት ትክክል ስላልሆነ ነው ወይስ ከእድሜ ጋር እያያዘ?
ከእድሜ ጋር ነው ያያያዙት። ከእድሜ ጋር ነው ያያያዙት። አሁን ሽማግሌ የሚሰራ አይመስላቸውም። ስፖርት የሚባለው ነገር የወጣት አለ አይደለም፣ የለጋ ወጣቶች የሚመስለው ያለ። እና እኔ አልሐምዱሊላህ ስፖርት ብዙ ጥቅም ነው ያገኘሁበት። እኔ የሚጨንቀኝ የነበረው የልጆች አሁን ለምሳሌ የልጆችን ጸባይ መያዝ፣ የአራት ልጆች ጸባይ መያዝ ከባድ ነው። እና በስፖርቱ ራሱ ታድሼ ከመጣሁ በኋላ አይምሯቸውን ጠብቄ ምናምን አድርጌ ትምህርት ቤት ምግቢያቸውን ቶሎ ቶሎ መጥቼ አሰርቼ ማታ ነው የሚሰራው፣ ማታ ነው የሚሰራው። ከዛ በኋላ አስይዤ ልብስ ዩኒፎርማቸው አሳስቼ ትምህርት ቤት እሸኛለሁ። እኔ ወደ ስራ ቤቴን እቆልፋለሁ።
ቁርስ እርስዎ ነው የሚሰሩት?
እኔ ነኝ የምሰራው።
ምሳ ምናምን ሌላ ልጆች ይዛለች?
ምሳ ምን ደረቅ እንጀራ ከውጭ እናመጣለን፣ ወጥ ከቤት እንሰራለን። ምግብ ማባያ ከቤት ነው እና እንጀራ እንሞክራለን እንግዲህ።
ከሰጡት እስቲ comment እንደው በጣም ያሳዘኑትንና ያዝናናሁትን ንገሩኝ።
ያዝናናኝ comment እንግዲህ እየሮጥኩ የሚሮጠው ስፖርት አለ አንድ የሰራሁት፣ አባቴ ነው ያዙልኝ ይላል። አባቴ ነው ያዙልኝ፣ አባቴ ነው ያዙልኝ ይላል። እንግዲህ ይሄ ፈገግ በቃ እኔ ማታ ማታ comment ኦች ሳያቸው በቃ ደስታ ነው፣ ይስቃል ብቻዬ። ባባ ምንድነው የሚያስቅ ይሉኛል። እኔ ለልጅ አልነግራቸውም፣ አይ የሆነ ነገር እላቸዋለሁ። እና አንድ ይሄ ያስቀኛል። አባቴ ነው ያዙልኝ፣ ያዙልኝ አባቴ ነው ይላል። አንድ comment ደግሞ ክኒን እኮ ሰዓቱ አልፎባቸው ነው ይላል። ክኒን ሰዓት አልፎባቸው ነው ይላል። እነዚህ መጥፎ comment ኦች ሰው ይጠላቸዋል፣ እኔ አልጠላቸው።
እኔ በጣም ነው የምወዳቸው።
ይህ እኮ የማህበረሰባችን ለስፖርት ያለው የተዛባ አመለካከት ይመስለኛል።
የተዛባ።
ስለዚህ እንደ comment አለ የሚታይ ይመስለኛል። የሰውየው ችግር ይመስለኛል።
የሰው እንዴ comment አይደለም እኮ፣ እነዚህ comment ኦች ሰውየው ላይ ትልቅ ታስር መፍጠር አለበት። እድገት ነው ማሳየት አለበት እንጂ ያቺን comment አይቶ ያኛውን ጽሁፍ አይቶ የሚሸመቃቅ ከሆነ ቤት የሚገባ ከሆነ ይሞታል።
መሰበር እውነት እንደሆነ አንዳንዴ ጊዜ የሚያሳዝናል አይደል? ያልጠበቁት ሆኖ ይህ ነገር ትንሽ ቀልብ የሚሰብርም ነገር አለ ያጋጥማል አይደል? እንደ ትንሽ ቅር ያሉት ነገር የለም ከ comment?
ቅር የሚለኝ ምን መሰለህ? ቅር የሚለኝ ምንድን ነው? የኔ ደጋፊዎች መልስ ሲሰጡ ቅር ይለኛል። እንትን ውስጤ ደጋፊዎች ያንተ ደጋፊዎቼ በቃ ሲሰዳደቡ አልወድም።
መሰዳደቡ ነው እንጂ የተሳሳተውን ነገር ማስተካከል ችግር የለው አይመስለኝም።
ችግር የለውም። ማስተካከል እኮ ይቻላል፣ ይስተካከላል። አሁን ለምሳሌ ቪዲዮ ስራ ይሉኛል። በእነዚህ ነገራቶች ቪዲዮ ስራ ይሉኛል። ቪዲዮ አልሰራም። ቪዲዮ ሲሰራ የበለጠ ጠባሳው ማስፋት ነው እንጂ ማስተካከያ አይደለም። ይህ ማስተካከያ አይደለም፣ ግን ለእንጃ ዱዋ ማድረግ ነው።
ቤት የተቀመጡ በተለያየ ህመም ላይ ያሉ አሉ። አንዳንድ ችግሮች በስፖርት ነው የሚስተካከሉት። ማለት ችግሩ ከመምጣቱ በፊት አሁን ስኳር፣ ደም ብዛት ሐኪሞች እንደሚሉት ችግሩ ከመድረሱ በፊት በስፖርት ነው የሚታከሙት። አንዳንዴም ከታመመ ወዲያ ወደ ስፖርት ነው የሚታዘዘው እና እስቲ ስለሱ ይንገሩን።
ይሄ የሚመጣው አብዛኛው እነዚህ ስኳር፣ ግፊት፣ ደም ብዛት የሚመጡት ከመቀመጥ ነው። እንቅስቃሴ ካሉ እነዚህ ነገራቶች ዶክተሮቹም የሚያዙት እንቅስቃሴ ነው። እንቅስቃሴ አድርግ ነው የሚሉት። ስለዚህ አሁን አልሐምዱሊላህ ባለንበትም ከተማ ቢሆን በተለያየ ከተማዎች ይደውሉልኛል እና እንኳን ትንሽ የጀመራቸው የነበሩ ሰዎች በኔን አይቶ በቃ ይሄን አይተው ልጆቻቸው ያሳያቸዋል። ይሄው ደውሎ ደግሞ ይሄው አባባ እኮ አባታችን አይሰራም profile ላይ ስልክ ስላለ የማስታወቂያ ስራ አለ። ከዛ ይሄ ምከሩልን ብሎ ስልክ ይሰጣሉ እና ይመክራለሁ እኔ እዛ ጋር እሺ በቃ ጋ ሀጂ ካሁን በኋላ እንሰራለሁ፣ እንቀሳቀሳለሁ፣ ከሱ በኋላ አልተኛም ይሉኛል። እና በጣም እኔ እንግዲህ ይሄ ስፖርት የሚባለው ነገር ሽማግሌ፣ አዋቂ፣ እናት፣ አባት የማይል እና ለሁሉ ነገር እንደው መንፈስን ያድሳል፣ አካልን ያድሰዋል፣ አስተሳሰብህን ያድሰዋል። እንዴ አነጋገርህን ራሱ ሚላስን አሁን ስፖርተኞች እኮ እንደምታውቃቸው እዩኝ እዩኝ አይሉ። አሁን ስፖርት አሰልጣኝ የሆነ ሰው እዩኝ አይልም። የተረጋጋ መንፈስ ነው ያለው። ብቃቱ ቢኖረውም የተረጋጋ መንፈስና የማስረዳት የሰዎችን የተለያየ ሰዎችን አመለካከት የመረዳት ፈህሙን አላህ ይሰጠዋል።
Live መግባት ጀምረዋል። እንዴት ጀመረ እሱ?
Live ን እንግዲህ የገባሁት የ live ህይወቴ የጀመርኩባት አካባቢ በጣም መከራና ስቃይ ነበረባት። ያው አጠቃላይ እያየ ስለሆነ የሚሳደበው ምንም የሚልህን ሰው እንዳለ ነው የምታየው። እንደገና የሚሰጠውም ሰው መልስ የሚሰጠውም ሰው ታየዋለህ። እና እንግዲህ live መግባት የጀመርኩት ያው በቅርብ ነው የገባሁት። መግባትም አለብህ አሉኝ። አንዳንድ ቲክቶክ የሚያስተካክሉልኝ ልጆች አሉ፣ ተርቲብ የሚያደርጉልኝ ልጆች አሉ። Live ሀጂ live የሚባል ነገር መግባት አለቦት። አጠቃላይ ሲደውሎም ደግሞ live ለምን አትገቡም? 100 ምናምን ሺህ 150 ሺህ ምናምን እያለ ነው የገባሁት።
በአንድ ላይ ስንት ሰው ያየሁታል?
እንግዲህ አሁን እንቅስቃሴ ሳደርግ ጧት ጧት ተነሶ ተተኞ የሚል አለ። ከድንበር ቲቪ አጠቃላይ የሚሰሩ አለ። ጧት ጧት ተነሱ ተነሱ እያሉ ስፖርት እሱ ነው የሚሰራው።
ቲቪ ላይ ያለውን ስፖርት ነው።
Live እዛ ጋር አድርጌው እሰራለሁ። 150 እስከ 200 ይገባል። እንግዲህ በቃ ማሻአላህ ጠዋት ጠዋት በጣም ጥሩ ነው። በዚህን ጊዜ ከሳቶች እንትን በዚህ ጊዜ አልገባም እንጂ ስፖርቱን ከሳት ነው የሚገባው። አርብ ከ8 ሰዓት እስከ 10 ሰዓት እገባለሁ። እሁድ ከ8 ሰዓት እስከ 10 ሰዓት እገባለሁ። የሚመቸኝ ሰዓት ስለሆነ በዛ ሰዓት እገባለሁ። ማሻአላህ ከአሜሪካም ከተለያየ ከጀርመን በቃ ይገባሉ፣ ያበረታቱኛል። እንግዲህ ከተለያየ ሀገራት ያበረታቱኛል። Gift ም አስለመዱ፣ gift ይሰጣሉ።
Gift ማግኘት ጀመሩ።
ግዴ አንዴ አውጥቻለሁ፣ አሁንም ላወጣ ነው።
ስንት አወጡ የመጀመሪያው?
እንግዲህ የመጀመሪያ gift ወደ 10,000 አወጣሁኝ። 10,000 በቃ ሂዷል። በቃ እንደው ኢትዮጵያ ሀገራችን ላይ አንበሳው የለም እንጂ አንበሳ ብቻ ነው ያልተለቀቀልኝ። አንበሳ ለምንድን ነው የማትለቁት ምናምን ብሎ አንዳንድ ኡስታዞች ከኔ ስለሚገቡ ኡስታዞች ይገባሉ እና እኛ ጋር እኮ ጫካ ውስጥ ነው ያለው፣ ሞባይል ውስጥ የለም ይላቸዋል። አንበሳ ጫካ ውስጥ ነው፣ ሞባይል ውስጥ ኧረ አለ።
እንትን ጥያቄዎቻችን እየጠቀለልን ስንሄድ live መግባት ትንሽ አንዳንዴ ይሄ ለአስተማሪዎች በጣም ከባድ ይመስለኛል። በተቃራኒ ላለ ሰዎች፣ መልካም ነገር ለማይናገሩ ሰዎች የተሻለ የሚባል ነገር አለ። Live ራሱ በጣም አስቸጋሪ እንደሆነ እርስዎ ያጋጠሙት ነገር የለም? ትንሽ live ስለሆነ ቀጥታ ነው ሁሉ ነገር የሚነገረው።
Live ነው እንግዲህ።
ንግግሮች ቀጥታ edit አይደረጉም፣ በዛ ነው የሚመዘኑት። አንዳንዴ የእስላማዊ ቃላቶችን በጣም የሚሳሳቱ ነገሮች አሉ እና እሱ ላይ እንዴት ነው?
እንግዲህ ሰው አሁን እኛ live ላይ ስትገባ ፈትዋም ሊጠይቁ ይሞክራሉ ሰዎች። ፈትዋ ሲጠይቁ ይሄ የፈትዋ ቢሮ አይደለም፣ ለፈትዋ ባልተቤቶች አሉት። እኔ ዱዓ ከማድረግ ከመምከር እንጂ ስፖርት ከመስራት እንጂ ይሄ ነገር አይደለም ልጆቼ ብዬ ወደ ዑለማዎች ነው የምገፋው። አንድ ይሄን አደርጋለሁ። ሁለት ደግሞ live ላይ የኔ አብዛኛውም ይሄ ልጆቻችን ውጭ ሀገር ነው ያሉት። አሁን አብዛኛውም እኔ የሚከተሉኝም እንደው ሞራል የሚሰጡኝ ድጋፍ የሚሰጡኝ ውጭ ሀገር ነው ያሉት እና አሁን በዚህ ሰሞን በ live ላይ እንኳን ለባቡል ኸይር ሰብስበናል። በዚህ ሰሞን ባቡል ኸይር ሰበሰብ ነው እንግዲህ አልሐምዱሊላህ ወደ 160 ሺህ ሰብስበን እንግዲህ live ላይ የአጠቃላይ የረዱኝ ውጭ አረብ ሀገር ልጆች ጥሬን ሰምቶ ቃል ገብቼ መጥቻለሁ። ባቡል ኸይር ገብቼ ቃል ገብቼ ልጆቼ አያሳፍሩኝ ብዬ መጥቻለሁ። እንግዲህ ልጆቼ ምን ይመስላችኋል ብዬ ቪዲዮ ሰራሁ። አብሽር ከጎኖት ነን አሉ። እንግዲህ live ገባሁኝ ከ3 ሰዓት እስከ 8 ሰዓት፣ ከሌሊቱ 8 ሰዓት እንግዲህ ገባው። ዱዓ ሳደርግ ሲነይቱ፣ ዱዓ ሳደርግ ሲነይቱ ማሻአላህ እንግዲህ ፕሮግራማችን እንግዲህ የውጭ ሀገር ያሉ ልጆች በጣም ነው እኔን ታስር የፈጠሩብኝ። ማሻአላህ comment ኣቸው ላይ አቢ አላህ ይጠብቅልን፣ እድሜና ጤና አላህ ይስጦት፣ እድሜና ጤና አላህ ይስጦት። በምንድን ነው ይሄን ነገር ሊመረቅ የቻልኩት በምንድን ነው ብዬ ራሴን check አደርጋለሁኝና check ሲያደርግ ስፖርት ነው ያስተዋወቀኝ። እነዚህ ከ330 ሺህ ልጆቼ ያስተዋወቀኝ ምንድን ነው? ስፖርት ነው። ስፖርቱ ደግሞ ለአካልም ለመንፈስም ለጀሰትም ለአጠቃላይ ለ360 መገጣጠሚያ ይጠቅማል።
ይጠቅማል። የሚያመሰግኑት ሰዎችን እንቀበል። አሁን በዚህ ውስጥ አሁን የጠቀሷቸው ሰዎች አሉ። በተለይ የሚረዱት የሚያበረታቱት ከሀገር ውጭ ያሉት ናቸው። ሲናመስግናቸው እና ሌሎችም ሰዎች ካሉ ፕሮግራሙ አመስጋኝ አንደበቶች እንደመሆኑ።
እንግዲህ በጣም ማመስገን የምንፈልገው እንግዲህ ውጭ ሀገር ሁና እንግዲህ አንዳንድም እርዳታዎችን በማድረግ እንግዲህ ያለች እህታችን ሀናን የምትባል ልጃችን አለች። Live የመጀመሪያ የገባሁበት ጊዜ አየችኝና ሱቅ ውስጥ ነው ያለሁት። እዛች ጠበብ ባለች ሱቅ ነው ያለሁት፣ እዛ ጋር ነው ያለሁት። የት ነው ያለሁት? ዲላ የሚባል ሀገር ነው አለ። ምንድን ነው የሚሰሩት? ይኸው ጀለቢያ ሙስባም አለኝ፣ መፋቂያ አለኝ፣ ከገዛችሁኝ ብዬ ያሳየሁ። ሳዩት እስቲ ቆንጆን ጀለቢያ ምርጡን ጀለቢያ ሊበሱ አለች። ለነገ ለጁማ ሐሙስ ቀን ነው። ለነገ ለጁማ እስቲ ሊበሱ ለኩት አለች።
ለኩት አለች።
እስቲ ለኩት ምናምን አለችኝ። አጠገብ የቀረበት ጀለቢያ ነበረ። እሱ መጣሁና ግርግድ አደረኩት። ግርግድ አድርጌ ማሻአላህ ማሻአላህ በቃ ዱዓ አድርጉ እናቴ ታማለችና እንግዲህ ዱዓ አድርጉልኝ
ነይቻለሁ
ነይቻለሁ። የሆነ እቃ አለ እሱን እልክሎታለሁ፣ light ም አለው አለችኝ። ያኛውን light መንሻ በቅርብ ጊዜ ላከችልኝና እንደዛ ቆሜ አሁን በሱ ነው የሚሰራው፣ live የሚሰራው እሱን ላከችልኝ። እንደዚሁ ማለት ነው። በዚህ በባቡል ኸይር እርዳታ ስናደርግ እንደዚህም ያቅሟን ከአቅሟ ወላሂ ያደረዳ አላህ ይጠብቃት፣ ልጆቿን አላህ ሳል ያድርግላት። ሁለት እንደገና ሀያት ጀማል የምትባል እንደገና ሳውዲ አረቢያ ነው የምትኖረው። እንግዲህ እሷም ሁሌም እንግዲህ ያው የቤቱንም ሁኔታውን በማታውቃለች። Gift ም በገባሁበት ሰዓት ታደርጋለች። በገባሁበት ሰዓት ይሄ tap tap እና copy link ኡ ከሌለ ቲክቶክ ይዘጋዋል። ለዛኛው ምጡኝ ብሎ 8 ሰዓት ከ3 ሰዓት እስከ 8 ሰዓት አሁን ባዛች በርዳታዋ ሰዓት እንደዚሁ ማነው ለትራንስፖርት አዲስ አበባ ሲመጣ ለትራንስፖርት አዲስ አበባ መኖር ሲያውቁ ለትራንስፖርት ብላ ትልካለች። እንግዲህ ሀያት ጀማል ብዙዎች ናቸው። ብዙ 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 ብዙዎች ናቸው፣ ብዙዎች ናቸው።
ጠቅላላ አድርገን እስቲ እናመስግናቸው።
እንግዲህ አላህ ይስጣቸው፣ ህይወታቸውን ይመር፣ ቤታቸው ይመር፣ ትዳራቸው ይመር። ትዳር የሌላቸው ደግሞ ሳሊ ትዳር አላህ ይስጣቸው፣ ሳሊ ትዳር አላህ ይስጣቸው። በጣም ነው የምወዳቸው፣ በጣም ነው የማመሰግናቸው። እንግዲህ አላህ ባሉበት ቦታ አላህ ይጠብቅልኝ።
አሚን አሚን። እንግዲህ ፕሮግራማችን የመጀመሪያ ነው እንጂ የመጨረሻ አይደለም። ኢንሻአላህ በሌላ ፕሮግራም ደግሞ እንዲሁ የምንጨዋወትበት ጊዜ ነው ይመጣል። አላህ ከፈቀደ ዳግም እንገናኛለን ብዬ አስባለሁ። አላህ ያክብርልን። ከዲላ መጥተው እኛን ማግኘት ስለሻቱ አላህ ይስጥልን።
በጠቅላላ በሚንበር ቲቪ አባላት ስም አመሰግናለሁ።
እኔም በጣም አመሰግናቸዋለሁ። እንግዲህ ከእናንተ ቲክቶክ አስተዋውቆኛል፣ ስፖርት ከእናንተ ያስተዋውቆኛል። ቲክቶክም ያው ለመልካም ነገር ስትጠቀምበት መልካም ነው፣ ለሸርም ሸር ነው። ሁላችንም ቲክቶክን ለመልካም ነገር እንጠቀም እላለሁ። እንግዲህ ያው ከእናንተ ያስተዋውቆኛል ቲክቶክም። በዚህ ሰውን warning ብሎ ነበር ትንሽ እንዴት ብለን ምናምን ብለን አንድ ቪዲዮ ሰራን። ቶሎ ይቅርታ ብሎ ከፈተ፣ ይቅርታ ብሎ አንስቶልናል። እንግዲህ ልጆቼ ወላሂ እንቀሳቀስ፣ እናት አባቶቻችን እናክብር። የመጨረሻ ንግግሬ ለዑለማዎች ቦታ እንስጥ፣ ለእናት ለአባቶችን ቦታ እንስጥ፣ ያመልጡናል። ለትላልቅ አባቶቻችን ቦታ እንስጥ። ልጆች
ቲክቶክ እያዩ ቤተሰብ ቢቀመጡ አሉ። ስለሱ በደንብ ሲነገሩልኝ።
አዎ፣ ቲክቶክ ላይ ሆነን እናት ሲጠራ መልስ መስጠት አለብን። ይሄ ቲክቶክ ተንኮልም ነው ሸርም ነው እና ሸሩ ይበልጣል ከኸይሩ። ስለዚህ እናት አባቶቻችን በህይወቱ ያሉ የማናገኘው ሰዓት ደም ቀርቶ እንባ ቀርቶ ደም ብናለቅስ የማናገኛቸው ሰዓቶች አሉ።
እውነት ነው።
ሳያመልጡን ነው እናትን አባትን መካደም አለብን። ሚስቶቻችን ልጆቻችን ላይ መልፋት ያለብን time ሟን እቺ time ናች። የእናታችን ሆድ አካላ መሟያን ያደረገው አላህ እቺን ዱንያ ደግሞ የአኬር ዘር የዘር ሀገር ነው ያደረጋት። የዘር ሀገር ነው። ነገ ደግሞ የሂሳብ ሀገር ነው። የሂሳብ ሀገር እየጠጋ ነው ያለ ነው። ወደ ሂሳብ ሀገር እየሄድን ነው ያለ ነው። ስለዚህ የዘር ሀገር ነው። አራዳ ሁን መሆን ጮሌ መሆን ያስፈልጋል። ብልህ መሆን ያስፈልጋል። እዚች ባለች time ላይ አራዳ ነው ብሎ ማለት ጮሌ ነው ብሎ ማለት አኬር አለብኝ ብሎ ስንቅ አዘጋጅ ሰው ነው። ስለዚህ እቺ time እንደታመልጠን እንዳይጨልም ጨለማዋ ልትመጣ ነው፣ ማምጣቱ አይቀርም። መዘጋጀት ያስፈልጋል እላለሁ። ልጆች ህይወታችሁ ይመር፣ ቤታችሁ ይመር እላለሁ። እንግዲህ አላህ ይጠብቅልኝ።